በመመለሳቸው ከአንድ ሳምንት በላይ ተቋርጦ የነበረው ይኸው ንግግር ነገ ቪየና ኦስትሪያ ውስጥ ይቀጥላል። የእስራኤል ፖሊስ የቀድሞ የእስራኤል ጠቅላይ ሚኒስትርን ልጅና ሌሎች ለእርሳቸው ቅርበት ያላቸውን ሰዎች ፔጋሰስ ወይም ስፓይዌር በተባለው ሶፍትዌር ሲሰልል መቆየቱን አንድ የእስራኤል ጋዜጣ አጋለጠ። ካላካሊስት የተባለው ይኸው ጋዜጣ እንደዘገበው በዚሁ ሶፍትዌር በስልክ ከተሰለሉት መካከል አቭነር የተባሉት የነታንያሁ ልጅና ሁለት የነታንያሁ የኮሚኒኬሽን አማካሪዎች ይገኙበታል። ዜናው በዝርዝር። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከጅቡቲ አቻቸው ኦማር ጉሌ ጋር ካይሮ ውስጥ ተነጋገሩ። የንግግራቸውም የሁለቱን ሀገራት ግንኙነት ማሻሻል በሚቻልባቸው መንገዶችና ኢትዮጵያ በአባይ ወንዝ ላይ በምትገነባው በአወዛጋቢው የህዳሴ ግድብ ጉዳይ ላይ ያተኮረ እንደነበር ተዘግቧል። ትናንት ካይሮ የገቡት ፕሬዚዳንት ጉሌህ ከአልሲሲ ጋር ስለ ቀይ ባህርና ስለ አፍሪቃ ቀንድ ጸጥታም መምከራቸውን አሶሲየትድ ፕሬስ ዘግቧል። ጉሌህ ገንቢና ፍሬያማ ባሉት ውይይት በሁሉም ደረጃ የሁለቱን ሀገራት ግንኙነት ማጠናከር በሚቻልባቸው መንገዶች ላይ መነጋገራቸውን ጠቅሰዋል። ዜና ወኪሉ ሁለቱ መሪዎች የተነጋገሩባቸውን ጉዳዮች በጥቅሉ ከማስቀመጥ ውጭ ዝርዝሩን አልዘገበም። ሁለቱ መሪዎች በቪዲዮ ጋዜጣዊ መግለጫ ቢሰጡም በጋዜጠኞች ግን አልተጠየቁም። ከ8 ወራት በፊት አልሲሲ ጅቡቲን ጎብኝተው ነበረ። አልሲሲ ጅቡቲ ነጻ ከወጣችበት ከጎርጎሮሳዊ 1977 ወዲህ ሀገሪቱን የጎበኙ የመጀመሪያው የግብጽ መሪ ናቸው። አሶሲየትድ ፕሬስ እንደዘገበው አልሲሲ ከጉሌ ጋር ያካሄዱት ውይይት በታላቁ ህዳሴ ግድብ ምክንያት ከኢትዮጵያ ጋር የምትወዛገበው ግብጽ በጉዳዩ ላይ ተጨማሪ አጋሮችን ለማግኘት የምታደርገው ጥረት አካል ሳይሆን አልቀረም። ኢትዮጵያ፣ ግብጽና ሱዳን ስለ ህዳሴ ግድብ ለመጨረሻ ጊዜ የተነጋገሩት ባለፈው ዓመት በሚያዝያ ወር ነበረ። የእስራኤል ፖሊስ የቀድሞ የእስራኤል ጠቅላይ ሚኒስትር የቤንያሚን ነታንያሁን ልጅና ሌሎች ለእርሳቸው ቅርበት ያላቸውን ሰዎች ፔጋሰስ ወይም ስፓይዌር በተባለው ሶፍትዌር ሲሰልል መቆየቱን አንድ የእስራኤል ጋዜጣ አጋለጠ። ካላካሊስት የተባለው ይኸው ጋዜጣ እንደዘገበው በዚሁ ሶፍትዌር በስልክ ከተሰለሉት መካከል ኦቭነር የተባለው የነታንያሁ ልጅና ሁለት የነታንያሁ የኮሚኒኬሽን አማካሪዎች ይገኙበታል። ፖሊስ ከዚህ ሌላ ተቃዋሚዎችንና ሌሎች ዜጎችንም በተመሳሳይ ሁኔታ ሲሰልል ነበር ብሏል ጋዜጣው። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ክሱ እውነት ከሆነ በጣም ከባድ ነው ብለዋል።
בעניין פרשת פגסוס, הפרסומים מתארים לכאורה
ፔጋሰስን በተመለከተው ጉዳይ ዘገባው በዲሞክራሲያዊት ሀገር ተቀባይነት የሌለውን በጣም ከበድ ያለውን ሁኔታ ያሳያል። እነዚህ የሳይበር መሳሪያዎች አሸባሪነትንና ሌሎች ከባድ ወንጀሎችን ለመከላከል የምንጠቀምባቸው እንጂ በሰላማዊ ሰዎች ላይ ጥቅም ላይ የሚውሉ አይደሉም። ጉዳዩን ግልጽ፣ ጥልቅና ፈጣን በሆነ መንገድ እናጣራለን። ምክንያቱም ሁላችንም የእስራኤል ዜጎች፣ እኛም የመንግስት ሚኒስትሮች፣ ሁላችንም መልስ ልናገኝ ይገባል።
מדינת ישראל, לנו שרי הממשלה, לכל המערכות מגיעות.
የእስራኤል የሕዝብ የጸጥታ ጉዳዮች ሚኒስትር ኦማር ባርሌቭ የሲቪሎችን መብቶችና ነጻነትን የጣሰውን ይህን ድርጊት የሚያጣራ አንድ የመንግስት ኮሚሽን እንደሚቋቋም አስታውቀዋል። ዘገባው በመታየት ላይ ያለውን የነታንያሁን የሙስና ክስ ዝቅ ያደርገዋልም ተብሏል። የስለላው ሰለባ ከሆኑት ውስጥ ለአካል ጉዳተኞች የተቃውሞ ሰልፍ ያዘጋጀ ድርጅትና ቤተ እስራኤላውያን እንደሚገኙበት ተዘግቧል። እንደ ጋዜጣው ፖሊስ ስለላውን የሚያካሂደው አንድ ምርመራ ከመጀመሩ በፊት ያለ ፍርድ ቤት ፈቃድ ነው። ፔጋሰስ ኤንኤስኦ በተባለው የእስራኤሉ ተቋም የተሰራ የስለላ ሶፍትዌር ነው። በዩክሬን ሰበብ የተባባሰውን ውጥረት ለማርገብ የሚደረገው ዓለም አቀፍ ጥረት ቀጥሏል። የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮን በጉዳዩ ላይ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ለመነጋገር ሞስኮ የገቡ ሲሆን የጀርመን መራሄ መንግስት ኦላፍ ሾልዝ ደግሞ ዋሽንግተን ናቸው። ሞስኮ 100,000 የሚገመቱ ወታደሮቿን ዩክሬን ድንበር አቅራቢያ ማስፈሯ ምዕራባውያን በዩክሬን ላይ ጥቃት ልትሰነዝር ትችላለች የሚል ስጋት አሳድሮባቸዋል። የዋይት ሀውስ ብሔራዊ የጸጥታ ጉዳዮች አማካሪ ጄክ ሱሊቫን ሩሲያ አንድ ቀን ዩክሬንን በመውረር የብዙ ሰዎችን ሕይወት ሊያጠፋ የሚችል ጥቃት ልትከፍት ትችላለች ሲሉ ትናንት አስጠንቅቀዋል። ሩሲያ ግን ጎረቤት ዩክሬንን የማጥቃት እቅድ የለኝም ስትል ታስተባብላለች። ሆኖም ሩሲያ ዩናይትድ ስቴትስና አጋሮቿ ዩክሬንን የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ አባል እንዳያደርጉ በዩክሬን ከባድ የጦር መሳሪያዎችን መትከልና ማከማቸት እንዲያቆሙ፣ የኔቶ ኃይሎችም ከምስራቅ አውሮፓ እንዲወጡ ጠይቃለች። ዋሽንግተንና ኔቶ ግን ጥያቄውን አልተቀበሉም። ዛሬ በክሬምሊን ከፑቲን ጋር የሚነጋገሩት ማክሮን ነገ ወደ ዩክሬን ይሄዳሉ። እሁድ ዕለት ደግሞ ከዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ጋር ችግሩን ለመፍታት በሚካሄዱት ዲፕሎማሲያዊ ጥረቶች ላይ በስልክ ተነጋግረው ነበረ። ዛሬ ማምሻውን ከፕሬዚዳንት ባይደን ጋር የሚወያዩት ሾልዝም ነገ ወደ ኪየቭ ይሄዳሉ ተብሎ ይጠበቃል። ይህ ዶይቼ ቬለ ነው። የተቋረጠውን የኢራን የኒውክሌር መርሃ ግብር ስምምነት ለማስቀጠል የተጀመረው ንግግር ነገ ቪየና ኦስትሪያ ውስጥ እንደሚካሄድ ተነገረ። የአውሮፓ ሕብረት እንዳለው ዲፕሎማቶች ለምክክር ወደ ሀገራቸው በመመለሳቸው ከአንድ ሳምንት በላይ ተቋርጦ የነበረው ይኸው ንግግር ነገ ይቀጥላል። ዩናይትድ ስቴትስ በጎርጎሮሳዊ 2018 ከቪየናው ስምምነት ራሷን ካገለለች በኋላ በኢራን ላይ ጠንካራ ማዕቀቦችን ጥላ ነበረ። ቴሄራንም ከዚያ በኋላ በአጸፋው ከስምምነቱ ውጪ የዩራኒየም ምርቷን ጥራትና መጠን ስትጨምር ቆይታለች። ይሁንና የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ኢራን ከሀያላኑ መንግስታት ጋር ያደረገችውን የኒውክሌር መርሃ ግብሯን የሚያስቆመውን ስምምነት ዳግም ለመቀበል ፍላጎት እንዳላቸው አሳይተዋል። የስምምነቱ አካል የሆኑት ብሪታንያ፣ ፈረንሳይ፣ ጀርመን፣ ሩሲያና ቻይና ከኢራን ጋር የተደረገውን ይህንኑ የጎርጎሮሳዊውን የ2015ቱን ስምምነት ለመታደግ እየሞከሩ ነው። ዲፕሎማቶች እንዳሉት ለአንድ ወር ከተካሄደ በኋላ ከ10 ቀናት በፊት የተቋረጠው ይኸው ንግግር የመጨረሻው ደረጃ ላይ የደረሰና ፖለቲካዊ ውሳኔዎችም የሚያስፈልገው ነው። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው አርብ ከኢራን የኒውክሌር መርሃ ግብር ጋር የተያያዙ ማዕቀቦችን ለማንሳት የሚረዱ ደንቦችን ፈርመዋል። እርምጃው የትራምፕ አስተዳደር ያሳለፋቸውን ውሳኔዎች ማንሳት የሚያስችል ነው ተብሏል። ይሁንና የማዕቀብ እፎይታውን በደስታ የተቀበለችው ኢራን በቂ አይደለም ብላለች። ካሜሩን ያስተናገደችው የዘንድሮ የአፍሪቃ እግር ኳስ ዋንጫ አሸናፊ ሴኔጋል የዛሬውን ዕለት ብሔራዊ በዓል አድርጋ አወጀች። ትናንት በተካሄደው የዋንጫ ሽሚያ ከግብጽ ጋር የገጠመው የሴኔጋል ብሔራዊ እግር ኳስ ቡድን በታሪኩ የአፍሪቃ ዋንጫን ሲበላ የትናንቱ የመጀመሪያው ነው። ሴኔጋል ዋንጫውን የወሰደችው በተጨማሪ ሰዓት በተካሄደ ፍጹም ቅጣት ምት ግብፅን 4-2 አሸንፋ ነው። የሴኔጋል ፕሬዚዳንት ማኪ ሳል ዛሬ ወደ ሀገሩ የሚመለሰውን ቡድኑን ለመቀበል አስቀድሞ የተያዘ የኮሞሮስ ጉብኝታቸውን ሰርዘዋል። ሳል በትዊተር ብሔራዊ ቡድናቸውን የአፍሪቃ ሻምፒዮና ግሩም ጨዋታ፣ ግሩም ቡድን፣ ብሔራዊ ኩራት ሲሉ አወድሰዋል። በቡድኑ ውጤት የተደሰቱት ፕሬዚዳንቱ ዛሬ ብሔራዊ በዓል እንዲሆን አውጀዋል። ከአፍሪቃ በእግር ኳስ ብቃት የመጀመሪያውን ከዓለም ደግሞ 20ኛ ደረጃ ላይ ይገኛል የተባለው የሴኔጋል ብሔራዊ ቡድን በጎርጎሮሳዊው 2002 እና በ2019 ለፍጻሜ ግጥሚያ ቢደርስም ዋንጫውን መውሰዱ ግን አልተሳካለትም። አንበሶቹ የሚል መጠሪያ ያላቸው የሴኔጋል ብሔራዊ ቡድን ተጫዋቾች ዳካር በሚገኘው ብሔራዊ ቤተመንግስት አቀባበል ይደረግላቸዋል። ትናንት ምሽት የሴኔጋል ቡድን እንዳሸነፈ በብዙ መቶዎች የሚቆጠሩ ደጋፊዎች ዳካር ወደሚገኘው የነጻነት አደባባይ በመውጣት ደስታቸውን ሲገልጹ አምሽተዋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ግብጽና ጅቡቲ በሁለቱ ሀገራት ግንኙነትና በህዳሴ ግድብ ላይ መነጋገራቸው ተዘገበ። ትናንት ካይሮ የገቡት የጅቡቲው ፕሬዚዳንት ኦማር ጉሌ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር የሁለቱ ሀገራት ግንኙነት በሚጠናከርበት መንገድ ላይና ስለ ህዳሴው ግድብ መምከራቸውን አሶሲየትድ ፕሬስ ዘግቧል። የተቋረጠውን የኢራን የኒውክሌር መርሃ ግብር ስምምነት ለማስቀጠል የተጀመረው ንግግር ነገ ቪየና ኦስትሪያ ውስጥ እንደሚካሄድ ተገለጸ። የእስራኤል ፖሊስ የቀድሞ የእስራኤል ጠቅላይ ሚኒስትር የቤንያሚን ነታንያሁን ልጅና ሌሎች ለእርሳቸው ቅርበት ያላቸውን ሰዎች ፔጋሰስ ወይም spyware በተባለው ሶፍትዌር ሲሰልል መቆየቱን አንድ የእስራኤል ጋዜጣ አጋለጠ። ዜናው በዚሁ አበቃ።
አራት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። ቀዳሚው ወደ አፋር ክልል ይወስደናል።
ከቀናት በፊት ህወሓት አዲስ ጦርነት በከፈተባቸው መጋሌና ኮነባ በተባሉ ሁለት የአፋር ክልል አካባቢዎች በከባድ መሳሪያ በፈጸመው ጥቃት ከ300,000 የሚበልጡ ዜጎች መፈናቀላቸው ተገለጸ። አካባቢዎቹም በህወሓት ኃይሎች ቁጥጥር ስር መዋላቸውን የአፋር ክልል የኮሚኒኬሽን ቢሮ ኃላፊ ለዶይቼ ቬለ DW ተናግረዋል። በአፋር ክልል ዳግም ያገረሸውን ጦርነት አስመልክቶ ከፌዴራል መንግስት መረጃ ለማግኘት ያደረገው ጥረት እንዳልተሳካ የድሬዳዋው ዘጋቢያችን መሳይ ተክሉ አመልክቷል። ዝርዝሩን እንሆ።
የአፋር ክልል መንግስት ኮሚዩኒኬሽን ቢሮ ኃላፊ አቶ አህመድ ካሎይታ ለዶይቼ ቬለ በስልክ በሰጡት መረጃ ህወሓት ከቀናት በፊት በክልሉ መጋሌና ኮነባ በተባሉ አካባቢዎች በአዲስ መልክ በከባድ መሳሪያ ታግዞ እያካሄደ ባለው ጦርነት በንጹሐን ላይ ከባድ ጉዳት ማድረሱንና ከአካባቢው ዜጎች መፈናቀላቸውን አስታውቀዋል። በዚህም የተፈናቃዮች ቁጥር 300 ሺህ መድረሱን ጠቁመዋል።
አሸባሪ ህወሓት ጁንታ ቡድን በክልላችን ተደጋጋሚ ጥቃትና ሽብር እየፈጸመ እንደሆነ በተደጋጋሚ ጊዜ እያሳወቅን የመጣንበት ሁኔታ ነው ያለው። አሁን ደግሞ እንግዲህ ሽብር አርቆ በወረራ በከባድ መሳሪያ በጅምላ በመጨፍጨፍ በተለይም በክልሉ ዞን 2 ኪልበቲ ረሱ ላይ በመፈጸም ላይ ይገኛል ማለት ነው። በዚህም እንግዲህ እስካሁን መጋሌን፣ አብዓላን፣ ረብቲን እና ኮነባ ወረዶች ላይ በከባድ መሳሪያ በታገዘ ንጹሃኖችን፣ ሴቶችና ህጻናቶችን በተለይ በመግደል ከቤታቸው ቤት መብለጥ የማይችሉትን በሚወረውራቸው ከባድ መሳሪያ ከነቤታቸው እንዲቃጠሉ እያደረገ ያለበት ሁኔታ ነው ያለው። በዚህም እንግዲህ መጀመሪያ አካባቢው ከ220,000 በላይ ነበር የተፈናቃዮች ቁጥር። አሁን ደግሞ ከ300,000 በላይ ንጹሀን ከቤት ንብረታቸው የተፈናቀሉበት ሁኔታ ነው ያለው።
የህወሓት ቡድን በአፋር ክልል ዳግም በጀመረው ጥቃት ከተሞችን ከጉዳት ለመታደግ ብዙ ጥረት መደረጉን የተናገሩት ኃላፊው በአሁኑ ሰዓት ዜጎችን ከከባድ መሳሪያ ጥቃት ለመታደግ ከአካባቢው እንዲወጡ መደረጉን ገልጠዋል።
በኮነባና በበራህሌ በኩል እስካሁን ሲደረጉ የነበሩ ሰፊ ጦርነቶች አሉ። ከተሞች ላይ ተስፋፍቶ እንዳይገባና በዛም ንጹሐኑ ሰለባ የመከላከል ስራ ነው ሲሰራ የነበረው። በሚወረውራቸው ከባድ መሳሪያዎች ከተሞችን ከጉዳት ለማድረግ ብዙ ሙከራዎች ቢደረግም እሱ በግድየለሽነት በሚወረውራቸው መሳሪያዎች እንግዲህ ከተሞችን በስሩ ጉዳት እየደረሰበት የነበረበት ሁኔታ ነው ያለው። አሁን ከተሞች ላይ ምንም አይነት ጉዳት ይድረስ የሰው ሕይወት ማዳንና መትረፍ ስለሚቀር ሰዎቹ ከዛው አካባቢ እንለቅና ወደኋላ አካባቢ ሆነው እሱ የሚወረውራቸው በተለይ ከባድ መሳሪያዎች ወደማይደርሱበትና ከጥቃቱ ነጻ ወደሆነ አካባቢ እንዲወጡ የማድረግ ስራ ተሰርቷል። ግን በሚተኩሳቸው ከባድ መሳሪያዎች በሚለቃቸው በጣም ሰፊ የሆነ በከፈታቸው ግንባሮች እንግዲህ ያው ሰፊ ወረራ ስለሆነ እየተፈጸመ ያለ በራህሌንም ኮነባንም እንደዚሁ በዚህ ሰዓት በዚሁ በወራሪው ኃይል የለቀቀበት ሁኔታ ነው ያለው። እዛ አካባቢ የነበረ ማህበረሰብ እንግዲህ በጁንታው በሚወረውራቸው ከባድ መሳሪያ አሰቃቂ ሞት፣ አሰቃቂ ጉዳትና እንደዚሁም ከተሞችንም የማውደም ስራ እየሰራ ያለበት ሁኔታ ስለሆነ በዚህ ደረጃ በከባድ ኪሳራ በንጹሀን ማህበረሰብ ላይ በጣም ባዶ እጃቸው በሆኑ በአርብቶ አደር ማህበረሰብ ላይ እያደረሰ የሚገኝበት ሁኔታ ነው ያለው ማለት ነው።
ህወሓት የከፈተውን ጦርነት በመመከት በኩል የፌዴራል መንግስት እየወሰደ ያለውን እርምጃ በሚመለከት ከዶይቼ ቬለ ለቀረበላቸው ጥያቄ አቶ አህመድ ተከታዩን ምላሽ ሰጥተዋል።
የፌዴራል መንግስት እንግዲህ ከክልሉ ጋር በጋራ በመሆን እንዳልነው ያው በአየር ኃይል በተለይም የክልሉ ሚሊሻና ልዩ ኃይል እያደረገ ያለውን የመከላከል አንዳንድ ቦታ ከሩቅ የሚወረውራቸው ከባድ መሳሪያዎች ከዛ ጉዳት እንዳያደርሱ ባሉበት አካባቢ target አድርጎ እንደዛን የማምከንና የማክሸፍ ስራዎች እየተሰሩ ነው ያሉት። ከዛ ውጭ እንግዲህ በአካባቢው በተለይ መጋሌም በራህሌም በተለይም በራህሌ ኮነባና ረብቲ ግንባሮች ያው የሀገር መከላከያ ሰራዊትም አልገባም። እንግዲህ መንግስት ቀድሞ ባሳወቀው መሰረት ለሰላም ካለው ቁርጠኝነት በመነሳት እንግዲህ ወደ ትግራይ ክልልም ያልገባበትና በዛም ግንባር ህዝቡ ከዚህ በፊት በሰላም አምሮ ይኖርበት የነበረ ግንባርም ስለሆነ እንግዲህ የመንግስትም ሆነ ሌላም የታጠቀ ኃይል ባልነበረበት ይህ አሸባሪው ኃይል እንግዲህ ንጹሐንን ለመጉዳትና በአካባቢው ያለው ማህበረሰብ ላይ ከዚህ በፊት በክልሉ ገብቶ በነበረበት አካባቢዎች ላይ የደረሰበት ጉዳትና ቂም ለመወጣት በሚመስል መልኩ ነው ይህን እያደረሰ ያለው። እንግዲህ እስካሁን እንግዲህ በፌዴራል በኩል በተለይ መከላከያ ሰራዊት ወደዛ የገባ የለም።
በዚህ ጉዳይ ላይ የፌዴራል መንግስትን ምላሽ ለማካተት በተንቀሳቃሽ ስልክ ያገኘናቸው የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አሁን መረጃ መስጠት እንደማይችሉ በመግለጣቸው በፌዴራል መንግስት ያለውን ሀሳብ በዚህ ዜና ማካተት አልተቻለም። መንግስት በሽብርተኝነት የፈረጀው ህወሓት በአፋር የጀመረውን ጦርነት እንዳይስፋፋ ለማድረግ ጥረት እየተደረገ መሆኑ እየተገለጠ ባለበት በዚህ ጊዜ አዲስ ጥቃት የተከፈተባቸው ሁለቱ አካባቢዎች በቡድኑ መያዛቸው ተገልጧል። ለDW ዘገባ መሳይ ተክሉ ድሬዳዋ።
የሰሜን ኢትዮጵያው ጦርነት እንዲቆም ሁሉን አካታችና ቅድመ ሁኔታ የሌለው የተኩስ አቁም ስምምነት እንዲደረግ ሲወተውት መክረሙን የአፍሪቃ ህብረት አመለከተ። ህብረቱ ኢትዮጵያ ውስጥ ጦርነት ከተከሰተ ጊዜ ጀምሮ ለመፍትሄው ሲሰራ እንደቆየና የሰብአዊ ድጋፍ በዓለም አቀፍ ህግጋትና መርሆች መሰረት ለሚገባው እንዲደርስ ብሎም የችግሩ መፍትሄም ፖለቲካዊ ነው ብሎ ሲንቀሳቀስ መቆየቱንም አስታውቋል።
ኢ ህገ መንግስታዊ የመንግስት ለውጦች፣ መፈንቅለ መንግስታትና ሽብርተኝነት የአህጉሩ ፈታኝ የሰላምና ጸጥታ ችግሮች ናቸውም ብሏል። ህብረቱ የኢትዮጵያ መንግስት በህግ አሸባሪ ከተባለው ህወሀት ጋር ውይይት ያድርግ ማለቱን አንድ የፖለቲካ ተንታኝ በኢትዮጵያ ላይ ከምዕራባውያን ያልተለየ አቋም የማራመዱ ማሳያ ነው ብለውታል። ከአዲስ አበባ ሰለሞን ሙጬ ዝርዝር ዘገባ አለው።
የአፍሪቃ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽነር አምባሳደር ባንኮል ኦዶይ በሰጡት መግለጫ መሪዎቹ በሁሉም የአህጉሩ ቀጠና ያሉ የግጭት ጉዳዮች ላይ መክረዋል። መፈንቅለ መንግስት ምንም ምክንያት ሊቀርብለት የማይችል አሳሳቢ ችግር መሆኑን መሪዎቹ በአንድ ቋንቋ ድርጊቱንም ማውገዛቸውን ተናግረዋል። ሽብርተኝነት፣ አክራሪነትና ጽንፈኝነት እየጨመረ መምጣቱን፣ ህገወጥ የመንግስት ለውጥ፣ የተወሳሰበ የፖለቲካ ሽግግር ግልጽና እጅግ አሳሳቢ የአህጉሩ የሰላምና ጸጥታ ፈተናዎች መሆናቸውን ለይተን ተወያይተንባቸዋልም ብለዋል። ህብረቱ በሰሜን ኢትዮጵያ ጦርነት ከተቀሰቀሰበት ጊዜ ጀምሮ ጉዳዩን ችላ ሳይለው ይዞት እንደቆየም ጠቅሰዋል። የአፍሪቃ ህብረት አካታች፣ ሁሉን ያቀፈ፣ ያለምንም ቅድመ ሁኔታ አስቸኳይ የተኩስ አቁም ስምምነት እንዲደረግ ያለማቋረጥ ጥሪ ሲያቀርብ ቆይቷል። ይህ ከመጀመሪያው ቀን ጀምሮ የነበረ ቅድሚያ የተሰጠውና አሁንም ለሰሜን ኢትዮጵያ ግጭት ያለ የሰላም መፍትሄና የችግር መፍቻ ቅድሚያ የሚሰጠው ጉዳይ ነው። ሁለተኛ፣ በዓለም አቀፍ ግዴታዎች ማለትም በዓለም አቀፍ የሰብአዊ ድጋፍ ህግና በዓለም አቀፍ የሰው ልጆች መብቶች ድንጋጌዎች የሰብአዊ ድጋፍ ለሚሹ ስፍራዎች ሁሉ ይህ እንደሚፈጸም ዋስትና መስጠት ነው። በዲፕሎማሲ ዘርፍ ጥናትና ምርምር የሚያደርጉት ዶክተር ታዬ ብርሃኑ የህብረቱ ቻርተር አንድም የአባል አገራቱን መሪዎች ስልጣን ወጥ በሆነ መንገድ በህግ እንዲገድብና የጎሳ ፌዴራሊዝም ስርዓትን በአፍሪካ እንዲያግድ ምክረ ሀሳብ አቅርበዋል።
መፈንቅለ መንግስትን ማውገዝ ብቻ ሳይሆን አገራትን ማግለል፣ ከህብረቱ ማግለል እና ወይም sanction መውሰዱ ብቻ ሳይሆን ዲሞክራሲያዊ ስርዓትን ከማጎልበት፣ ችግሮችን በሰላማዊ መንገድ ከመፍታት አኳያ ትኩረት የሚሰጡበት ሁኔታ ቢኖር የተሻለ ነው ብዬ ነው የማምነው። የመሪዎች የጊዜ ገደብ መወሰን ይኖርበታል። በአፍሪካ በየትኛውም ሀገር በጎሳ ላይ የተመሰረተ ፌዴራሊዝም እንዳይመሰረት ይሄም ሌላው የለውጥ ሀሳብ ሊሆን ይገባል የሚል ሀሳብ ነው ያለኝ።
የአፍሪቃ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽነር አምባሳደር ባንኮል ኦዶይ የሰሜኑን ኢትዮጵያ ችግር ለመፍታት እስከ ዛሬ ድረስ ከምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ስድስት ጊዜ መወያየታቸውን ጠቅሰው መፍትሄውም ፖለቲካዊ ነው ብለዋል። የፖለቲካ መፍትሄ ብቻ። በማሸማገል ሂደቱ የሁሉም ወገኖች የገጽ ለገጽ ግንኙነት ብቻ ነው ለችግሩ መፍትሄ የሚሰጠው። ህብረቱ ሽብርተኝነት በአህጉሩ አሳስቦኛል ብሏል። በሌላ በኩል ግን የኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት ከፈረጀው ህወሓት ጋር የፌዴራል መንግስት እንዲወያይ ጠይቋል። ህብረቱ ሽብርተኝነትንም የእርስ በርስ ጦርነቶችንም የሰኢረ መንግስት የስርዓት ግልበጣዎችንም ማስቆምም አልቻለም። ዶክተር ታዬ ብርሃኑ ህብረቱ የኢትዮጵያን ጉዳይ በተመለከተ ከምዕራባውያኑ የተለየ አቋም አለማራመዱን፣ ኢትዮጵያ ለዲፕሎማሲ ጫና ስትጋለጥም አፍሪካዊ መፍትሄ ያላመጣ መሆኑን ይጠቅሳሉ።
ከምዕራባውያኑ አመለካከትና ግፊት ጋር የተያያዘ ሆኖ ነው ያገኘሁት። እንደ አፍሪካ ህብረትና የአንድ የራሷን አባል ሀገር ተጨባጭ ሁኔታ መረዳት በተገባ ነበር የሚል እምነት ነው ያለኝ። የሀገራችን ፓርላማ ይህንን ቡድን አሸባሪ ብሎ የፈረጀው ነው። ስልጣንን በኃይል ለመውሰድ የተዘጋጀና ወይ የፈለገና ለዚሁ እንቅስቃሴ የሚያደርግ መሆኑን አያውቁትም ለማለት እቸገራለሁ እና ከዚህ አኳያ የሰጡት አካሄድና ትኩረት ይሄን ያህል እንደ አፍሪካ ህብረት በቂና ትክክለኛ ነው ለማለት አልደፍርም። በሰሜኑ ጦርነት humanitarian issues በተመለከተ official የተናገሩት ትግራይ በሚል ነው። የሰብአዊ ችግሩና የተለያዩ አስከፊ ሁኔታዎች ውጤቶች በአማራውም በአፋሩም ተከስተዋል፣ ታይተዋል። እንደውም የበለጠ ጥፋት በህዝብ ሞት፣ በህዝብ ስደት ያንን እንኳን የተገለጸበት ሁኔታ አላየሁም።
የአፍሪቃ ህብረት አሳሳቢ የአህጉሩ የሰላምና ጸጥታ ጉዳዮች ችግሮች ላይ በማሌቡ ኢኳቶሪያል ጊኒ ለመምከር ቀጠሮ ይዟል። ህብረቱም 35ኛ የመሪዎች ጉባኤውን በትናንትናው ምሽት በስኬት አጠናቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በደቡብና ደቡብ ምስራቅ ኢትዮጵያ ፈተና ያስከተለው ድርቅ ከሰውና የቤት እንስሳትም አልፎ በዱር እንስሳት ላይም ከፍተኛ አደጋ መደቀኑ ተገለጸ። አስተያየታቸውን ለዶይቼ ቬለ የሰጡት የቱሪዝም ባለሙያ እንደሚሉት በተለይም በኦሮሚያ ክልል ቦረና ዞን ያቤሎ አካባቢ የሚገኘውን የቦረና ብሔራዊ ፓርክና በሶማሌ ክልል ዳዋ ዞን የሚገኘውን ገራሌ ብሔራዊ ፓርክን ለመታደግ እየሞቱ ላሉ እንስሳት ፈጥኖ መድረስ ይገባል። የየአካባቢው ባለስልጣናት በበኩላቸው በፓርክ ውስጥ ለሚገኙ የዱር እንስሳት ውሃና መኖ ለማቅረብ ጥረቶች መጀመራቸውን ይናገራሉ። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
በኦሮሚያ ክልል ቦረና ዞን ያበለው አካባቢ የሚገኘው የቦረና ብሔራዊ ፓርክና በሶማሌ ክልል ዳዋ ዞን የሚገኘው ገራሌ ብሔራዊ ፓርክ ብርቅዬ የዱር እንስሳትን ጨምረው ከፍተኛ ቁጥር ያላቸው የዱር እንስሳትን ያቀፉ መሆኑን ይገልጻል። በቱሪዝም ላይ ትኩረትን አድርጎ የሚሰራው ጋዜጠኛ ሄኖክ ስዩም በአካባቢዎቹ አሁን ላይ ያጋጠመው ድርቅ ግን ፓርኮቹ ላይ ከፍተኛ አደጋ መደቀኑን በማመልከት
ድርቁ ጉዳት ባስከተለባቸው አካባቢዎች ላይ የሚገኙት በተለይም የቦረና ብሔራዊ ፓርክ የሚባለውና የአቤሎ አካባቢ የሚገኘው ከፍተኛ ቁጥር የሜዳ አህያ የሚገኝበት ኢትዮጵያ ጥሩ ከሚባሉ ፓርኮቿ አንዱ የነበረ ነው። በዚህ አካባቢ ጉዳት አስከትሎ ነበር ድርቁ። የሚገርመው ነገር የአካባቢው ሰው ልክ እንደ ራሱ ከብቶች ዱር እንስሳቱንም ውሃ በመስጠት ለመታደግ በጣም ጥሯል። ከዚሁ ፓርክ አቅራቢያ ላይ የሚገኘው ሶማሌ ክልል ዳዋ ዞን ያለው የገራሌ ብሔራዊ ፓርክ ቁጥሩ ቀላል የማይባል እንስሳ እየሞተ ነው። እዛም ድርቁ ችግር እያስከተለ ነው። ገራሌ ብሔራዊ ፓርክ ማለት እንግዲህ የአርብቶ አደር አካባቢ ቢሆንም አርብቶ አደሩ አክብሮት ከሰው ንክኪ ነጻ ሆኖ ጥሩ ይዞታ አላቸው ከምንላቸው የኢትዮጵያ ብሔራዊ ፓርኮች አንዱ ሆኖ የቆየ ነው። የእንስሳውም ቁጥር ጥሩ ነው። ግን እዛም አሁን ከፍተኛ ስጋት እንደተጋረጠበት እንስሶችን መሞት እንደጀመሩ መረጃው አለኝ። የድርቁ መቀጠልና ውሃ እጥረቱ አስቸጋሪ ሆኗል። የገራሌ ብሔራዊ ፓርክ ሳላ፣ ዝሆን፣ ገረኑክ ያለበት ብሔራዊ ፓርክ ነው። አሁን ግን እንስሳት መሞት መጀመራቸውን ከፓርኩ ቤተሰቦች መረጃው ደርሶኛል። መፍትሄ ካልተፈጠረ ኪሳራው ከባድ ይሆናል የሚል እምነት አለኝ።
እንደ ጋዜጠኛ ሄኖክ የቦረና ብሔራዊ ፓርክ ለመንገድም ቅርብና ምቹ የመጎብኘት እድል ያለውና ሰጎን፣ ሁለት ዝርያ የሜዳ አህዮችና አጋዘን እንዲሁም በርካታ ቱሪስቶችን የሚስቡ የወፍ ዝርያዎች ያለው ነው። የገራሌ ብሔራዊ ፓርክም ከፍተኛ በሆነ የሕዝቡ የኔነት ስሜት የሚጠበቅና ከጎረቤት ሀገራትም ጭምር የሚሰደዱ የዱር እንስሳት የሚቆዩበት ነው ይላል። ከ360 በላይ የዱር እንስሳት ዝርያን ያቀፈው የገራሌ ፓርክ እንደ ከርከሮና ኒያላ ውሃ ፍለጋ እንደወጡ የሚሞቱበት ሆነዋል ያሉን ደግሞ በሶማሌ ክልል ፓርኩ የሚገኝበት የዳዋ ዞን አደጋ ስጋት ስራ አመራር ተጠሪ አቶ ሲያድ እብራሂም ናቸው።
አሁን ወደ ቀበሌዎች መጥተው ውሃ ይፈልጋሉ። ከፓርኩ ውስጥ ወጥተው ወደ ቀበሌ ይገባሉ። ከዛ ሰዎቹ ውሃ ይሰጣል በእጅ። አሁን እዛ አካባቢ ሲሄድ፣ መንገድ ላይ ስትሄድ የሞተው አሉ የዱር እንስሳዎቹ። ሁሉም ቦታ አሁን ደርቋል። ውሃ የሚባል የለም። በዞን ደረጃም ተወያይተን አንድ ቦት እዛ እንመደባለን ብለን አስበን ነበር በፊት። ህዝቡም ራሱ አሁን አይደርስም።
በቦረና ብሔራዊ ፓርክም እየደረሰ ስላለው የዱር እንስሳት በድርቅ መጠቃትና መፍትሄውን የጠየቅናቸው የኦሮሚያ ክልል ደንና ዱር እንስሳት ምክትል ዋና ዳይሬክተር አቶ ከድር ኒኖ እንስሳቱን ለመታደግ የውሃና መስኖ ማቅረብ ስራ መጀመሩን ነው የሚገልጹት።
ለዚህ አደጋ ተጋላጭ የሆኑ እንስሳቶችም አሉ። ድርቁን የማይችሉ የጎላም ባይሆን የተወሰኑ የዱር እንስሳቶች ሞተዋል። ወደ 5 ዜብራዎች መሞታቸውን አይተናል። ከርክሮችም መክሳታቸው መሞታቸው የሚታይ ነገር አለ። ይሄን ችግር ደግሞ ለመታደግ የውሃ አቅርቦትን በተቻለ መጠን ለማድረስ የሚቻልበት እንቅስቃሴዎች በብዙ መልኩ እየተሄደበት ነው። ፓርኩ አካባቢ ገንዳ ተሰርቶ ውሃ እዛ ተሞልቶ ከየትኛውም አቅጣጫ እዛ መጥተው የዱር እንስሳቶች ሊጠቀሙ በሚችሉ መልክ በተለያየ ቦታ ለመስራት እየተሞከረ ነው። ውሃ አቅርቦቱ ሊቋረጥ በማይገባ መልክ በእኛ በኩል የኦሮሚያ ደንና ዱር እንስሳት ድርጅት ለዚህ በጀት መድቦ እዛ አካባቢ ባለ የፓርኩ ጽሕፈት ቤት ዞን መስተዳድርና የወረዳ መስተዳድር ጋር በመቀናጀት ችግሮቹን ለመቅረፍ በሚቻል መልኩ በቅንጅት እንዲሰሩ የተደረገበት ሁኔታ ነው ያለው። ኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ከኛ ጋር በመተባበር የመኖ አቅርቦትን፣ የክልሉ የቱሪዝም ኮሚሽንም የዱር እንስሳቶችም የዚሁ ሀገር ሀብት ናቸውና ህብረተሰቡን ባለው መልካም አስተሳሰብ ለእነሱም ልንደርስላቸው ይገባል የሚል ታም አለ። እነሱም ጋር የተደረጉ ያሉ ጥረቶች ተስፋ ሰጪዎች ናቸው።
ጋዜጠኛ ሄኖክ ስዩም ፓርኮቹን ትኩረት ሰጥቶ መታደግና ወደፊትም ደግሞ ችግር እንዳያጋጥማቸው በደህና ጊዜ ተቀምጦ እቅድ ማውጣት ይበጃል ይላል።
ድርቅና እሳትን የመሳሰሉ አደጋዎች በምን መልኩ ነው የምንወጣቸው የሚለው ላይ ስትራቴጂ ያስፈልጋል። እንደ ሀገርም በተለይ የኦሮሚያ ክልል ቦረና አካባቢ አሁን የጀመራቸውን ነገሮች አጠናክሮ ከቀጠለ ከድርቁ ጋር ተያይዞ ፓርክ ውስጥ የምናጣቸውን ነገሮች መቀነስ እንችላለን ችግሮቻችንን ብዬ አስባለሁ። ተመሳሳይ ነገር ግን ሶማሌ ክልል ገራሌ ብሔራዊ ፓርክ መታሰብ አለበት የሚል እምነት ነው ያለኝ።
በደቡብና ደቡብ ምስራቅ ኢትዮጵያ የተባባሰው ድርቅ ከፍተኛ ቁጥር ያላቸው የቤት እንስሳት መግደሉና በርካታ ሰዎችን የዕለት እርዳታ ጠባቂ ማድረጉን መዘገባችን ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።